አንተን እኮ ነው እኮ ነው አቅፎ እኮ ነው የተኛው። የማን ነው? ለምንድን ነው አቅፎ የተኛ? ይሄ ምን ይሰራል ከአንተ ቤት? ይሄ እኔ ቁልፍ አልሰጥም። እንደ ራሴ ቤት እኮ ነው። ለምንድን ነው የቤቴን ቁልፍ የምሰጥህ? አልሰጥም። ከቤት እያባረርክ ነው እንዴ? አልወጣም። አሀ ምን ፍቅራችሁ ምናምን መጥቼ ረበሽኳችሁ አይደለ? የጀመራችሁትን ትጨርሱ እንዴ ልውጣላችሁ? ነው 2-3 ቀን የጠፋው ከእሷ ጋር ሸሸ ገዳይ እየጨፈርክ እየተዝናና ልብስ እየተወላለክ እየተኛ ነው የጠፋው። ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ደህና ሁኑልኝ። እንዴት ናችሁ? ደህና ናችሁ ወይ? እንዴት ቆያችሁኝ? ሁላችሁም በያላችሁበት እንግዲህ ሰላም ሁኑልኝ። እኔ ሰሞኑን እናንተን ሳዝናና እናንተን ሳስቅ ቆይቼ ያለ የሌለ አቅሜን ተጠቅሜ ነው እውቀቴን ምናምን አፍስሼ ነው ካሌብን በማቃጠል እናንተንም በማዝናናት ጊዜን ሳሳልፍ የነበረ። ይህን 2-3 ቀን ትንሽ ጠፋ ብዬባችኋለሁ። ትንሽ ጥሩ ሁኔታ ላይ ስላልነበርኩኝ ነው። እናንተን ሳዝናና ካሌብን አቃጠልኩኝ ስል ምናምን ለራሴ ትንሽ ጊዜ አልሰጠውም ነበር እና ትንሽ የህመም ስሜት የተሰማኝ ነበር። ዛሬ ነገ ዛሬ ነገ ይተወኛል እያልኩኝ ቤት ውስጥ እየተኛሁ እንደ ትልቅ ሰው እንግዲህ ዛሬ ትንሽ ቀለል ብሎኝ ለምን እችል እድል ተጠቅሜ ያለሁት አሳይ የካሌብ ቤት በር ላይ ነው ያለሁት እና ዛሬ ካሌብንም ካገኘሁት አንድ ሁለት ቀን ስለሆነኝ እሱም በጣም busy ነበረ። ያው ምናልባት ቪዲዮ ምናምን አይታችሁ ሊሆን ይችላል። ጥሩ ሁኔታ ላይ አይደለም ያለው እሱም እኔም ጋር ለመገናኘት ትንሽ ጊዜ አላገኘንም ነበር። ሁላችንም በየራሳችን ብቻ ጥሩ ሁኔታ ላይ አልነበርንም። በስልክ ብቻ ነው የምናወራው እና ዛሬ ስለተነፋፈቅንም እንድንገናኝ በዛውም ደግሞ ያው ታውቃላችሁ እኔ ለ prank ያለኝን ፍቅር ሰው ካሌብን prank አደርገዋለሁ ማለት ነው። እና ዛሬ ቤት እንደተኛ እንግዲህ ከአንዳንድ ጆሮ ጠቢ ነው የሚባለው መረጃ ደርሶኛል ማለት ነው። እንግዲህ የካሌብ ካሜራማን እኔም በማገዝ ታውቃላችሁ ያለውን ትልቅ ሚና የሚጫወተው እሱ ነው እና ቁልፍም እንዳለኝ ታውቃላችሁ። So ለምን ቤት ሂደን prank አናደርገውም ስለው በዚህ አጋጣሚ ቤት እንዳለ እሱም እንደተኛ ምናምን ነገረኝና እንዴት ነው ቤት ውስጥ እሱ እያለ ሰርገን እንዲጋብተን እሱም prank ልናደርግ የምንችለው የሚለውን ስንመካከር ነበረ። በዚህ አጋጣሚ thank you እሺ ካሜራማን አመሰግናለሁ። እና አሪፍ idea አስበናል። እንግዲህ ካሌብን በደንብ ያንጨረጭረዋል ናፍቆታችንን በቃ ምናምን ብዬ የሆነ የሆነ idea ዎች አስቤያለሁ። የያዝኩት እቃም አለ፣ አሁን አላሳያችሁም ለእናንተ፣ እናንተንም አብሬ ነው እንግዲህ የማዝናናችሁ ማለት ነው። ወደ ውስጥ እንገባለን። ካሌብ እንዳይሰማ እንዳይነሳ የምንችለውን ሁሉ ጥረት እናደርጋለን። እንደ ሌባ ነው የምንገባው። እና ደግሞ ካሌብ በዚህ አጋጣሚ እንቅልፋም ነው ለማታውቁ ሰዎች፣ አንዴ ከተኛ አይነቃም። ሌባ ራሱ ቢወስደው አይሰማም። እና ምናልባት ግን አሁን ካሌብ ቢነቃ ምንድን ነው ልናደርግ የምንችለው? አሁን በጣም አሳሳቢ ጉዳይ ነው። እንግዲህ ምንም አማራጭ የለኝም። አባብዬ ልጁን እዛው ላይ ሌላ prank idea ከመጣልኝም እዛው prank አደርገዋለሁ። ካልሆነ ግን የዛሬ የ prank idea ችን fail ያደርጋል ማለት ነው። ምንም ማድረግ አልችልም። እንግዲህ እናንተን በደንብ ለመዝናናት ካሌብ እንዳይነቃ ጸሎት ማድረግ ነው የሚጠበቅብን። እና ሌላው ደግሞ ምናልባት አሞኛል ስላችሁ እንዳትጨነቁ፣ ከባድ ነገር አይደለም። እንዲሁ ምናልባት ጭንቀት ምናምን ሊሆን ይችላል እና እኔም ብዙም ሕክምና ቦታም አልሄድኩም። ተሽሎኝ እንግዲህ ዛሬ እንደምታዩኝ አምሮብኝ መጥቻለሁ ማለት ነው። አሁን ወደ ውስጥ እንገባለን። ድምፄ እንዳይሰማ ነው by the way ቀስ እያልኩ እያወራሁ ያለሁት፣ ምክንያቱም ድምፅ ከሰማ በሩ ሲከፈት ምናምን ሊነቃ ስለሚችል በጣም ቀስ ብዬ ነው የምገባው። እና ቤተሰብ ከመግባቴ በፊት ግን በዚህ አጋጣሚ በዓል ደርሷል እና ካሌብ ስጦታ ስጠኝ፣ ይህን ቪዲዮ ታያለህ፣ ስጦታ ስጠኝ። እኔ የቀጣይ ዓመት አዲስ ዓመት ማለት ነው አሪፍ ስጦታ ልሰጥ እችላለሁ፣ አይታወቅም፣ ልሰጥ እችላለሁ ነው። ግን የባለፈውም ታውቃላችሁ ቀሚስ ሰጠኛል። ግን አሁን ደግሞ የቀሚሱ አላባሽ የሚሆኑ ነገሮች ብትጨምረኝ በዚህ አጋጣሚ ለማለት ያህል ነው። መልእክቴን አስተላልፉልኝ እና ደግሞ እናንተ comment ላይ ስጦታ ይገዛላት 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 የሚል comment እንዲበዛ ፈልጋለሁ፣ እኔ የምትወዱኝ ሰዎች ማለት ነው። እና ቤተሰብ አንሄድም፣ በዓልን እዚህ አብረን ነው የምናሳልፈው። እንግዲህ አሪፍ አሪፍ ቪዲዮዎች እሰራላችኋለሁ ብዬ ተስፋ አደርጋለሁ። እንደ እግዚአብሔር ፍቃድ በዓሉን እዚህ እንዳላችሁ እንዲሰማችሁ ለማድረግ እሞክራለሁ። ከዛ በተጨማሪ ካሌብም ደግሞ የቤተሰብ ናፍቆት እንዳይኖረው ለማድረግ እንግዲህ ጥሩ ጥሩ ነገሮች እሰራለሁ። ዴቭም አለ እኔም አለሁ። አሪፍ ጊዜ እያሳለፍን እዚህ ነው የምንውለው እና ከበዓል በፊት ትንሽ ለማቃጠል ነው ሀሳቤ ማለት ነው።
ሀሳቤ እንደሚሳካ ተስፋ አደርጋለሁ። አብረን እንግዲህ ቀስ ብለን ገብተን የሚፈጠረው እናያለን። የያዝኩት አንዳንድ እቃዎች አሉ። እሱም በኋላ ነው ማሳያችሁ። ለ prank ኡ ስለሚጠቅሙኝ ነው። አንዳንድ እቃዎች ሰው ቁልፍ አለኝ፣ ከፍተን እንገባለን። እኔ እንግዲህ ጫማችን አውልቀን ነው የምንገባው ነው። እሺ ድምፅ እንዳታሰማሽ። By the way ሌባ በሆነ ያዋጣኛል። በዚህ አጋጣሚ ንብረት ይኖረዋል ብለህ ወይ ሰርቀን እንወጣ ዝም ብለን prank ከምናደርገው ምን ታስባለህ? ትስማማለህ? ንብረትም ካለ ሰርቀን ልንወጣ እንችላለን። ካልሆነ prank አድርገን ነው የምንወጣው። ቁልፍ አለው መሰለኝ ውስጥ ጋር። አይ ተከፍቷል፣ ተከፍቷል። ቤተሰብ ተርፈናል። የምር በቃ ሲንቀሳቀስ ማለት ነው ያዘኝ ብዬ የተሰማኝን ስሜት እኔ ብቻ ነኝ የማውቀው። አሁን እንዳላወቀ እዚህ ቤት እንዳልመጣ እንደ አዲስ ሰው ሆነ ተመልሰን ገብተን ይሄ ልብስ የማን ነው፣ የጡት መያዣ የማን ነው፣ ምንድን ነው የተፈጠረው ምናምን ብለን ቅውጥ ነው የምናደርገው። ካሌብል በእንቅልፍ ልቡ እንግዲህ የት ሄድኩኝ ብሎ ግራ እስኪጋባ ድረስ ነው የምናወዛግበው። ይሄ idea by the way የራሴ ነው። ካሜራማን አግዞኛል፣ ግን idea የኔ ነው እና ቲክቶክ ላይ አይቼው ነው እንደዚህ ሲሰሩ አየሁኝና ለምን እኔ ሳልሞክረውም ብዬ አስቤ ነው። አሁን እንደ አዲስ አንኳኩተን ምናምን እንገባለን ማለት ነው። በቃ ጎበዝ ነኛ ካሜራማን። ስለዚህ አሁን ድራማው ይጀምራል ማለት ነው። በ confidence እዚህ ቤት እንዘጋለን። ሰው የለም እንዴ? አረ ሰው ያለ ካላይ ሰላም ሰላም፣ ለዚህ ቤት አንተን እኮ ነው። አይዞን አይዞን። ምንድን ነው ይሄ? አንተ ራሱ ምንድን ነው ጭራሽ? እንዴት መጣሽ? መምጣትም የለብኝም። የማን ልብስ ነው ካሌብ? የማን ልብስ ነው?
ምንድን ነው አንቺ? እንዴት መጣሽ? አትደውይም እንዴ?
ሳልደውል መጥቼ ደረስኩባ።
አስደነገጥሽኝ እኮ።
በጣም ነገሩ ስራ የልብን እየሰራ አይደል? ምንድን ነው ካሌብ አስረዳኝ።
ምንድን ነው? አንተ ራስህ ምንድን ነው? አንተ ራስህ ምንድን ነው? ምንድን ነው? ጭራሽ ናቲ ምንድን ነው ይሄ? ምንድን ነው? እባክህ አታስመስል፣ እንደተኛ ሰው ምናምን አታስመስል። አሁን ምንድን ነው ነው ደክሞ የተኛ
ምንድን ነው? ምን እያልሽ ነው? ምንድን ነው?
ድራማህን ጨረስክ?
ምንድን ነው? የማን ነው?
የኔ እዚህ አይደል ተኝቼ ነበር። የኔ አታየኝም? አውላልቄ ምንድን ነው? ምንድን ነው ማለት ነው? ትጠይቀኛለህ እንዴ?
ኧረ በእግዚአብሔር አንቺ ምንድን ነው? በኢየሱስ ስም የማን ነው? ያንቺ ነው? እባክሽ
አብረን አይደለ ነበር? ካሌብ አሁን ቀልድ አታብዛ በእናትህ። ምንድን ነው?
ግራ እያጋባሽ ነው። ምንድን ነው? እኔ ራሱ
እኔ ምን አውቃለሁ? እኔ እኮ ቤት ነው ደክሞታል ካሌ ምናምን ሲሉኝ ቡናና ላፍላል ብዬ ነው የመጣሁት።
የማን ልብስ ነው ሲጀምር? የማን ጡት መያዣ ነው?
እኔ ምን አውቃለሁ? እኔ የምጠይቀኝ ለምንድን ነው? የማን ነው? አንተ ራስህ አትመልስልኝም እንዴ?
በመጀመሪያ እኔ ኧረ በእግዚአብሔር አንቺ የላችልኝ ምንድን ነው? አንቺ ነሽ እንደ መጣሽው እንደዚህ አይነት ነገር ኧረ በእግዚአብሔር ምንድን ነው ይባል?
ሰው ነው። አንተ ቆይ፣ ምንድን ነው? እኔ ምን አውቃለሁ? ምንድን ነው ደግሞ እኔን ትጠይቀኛለህ እንዴ? ምንድን ነው?
እንደ እየጮሽብኝ እኮ ነው።
እሺ የማን ነው?
የማን ነው?
ምንድን ነው ደግሞ እንደማያውቀው ሰው እንደዚህ የምታደርገው? አቅፎ አንድ የነበረ
ይሄ የህፃን ልጅ ነው። ምንድን ነው? ኧረ እግዚአብሔር አንቺ ስነ ስርዓት እንደዚህ አይነት ነገር ምንድን ነው ይሄ? እንዴ እኔ አይደለም። ከየት ነው የመጣው? እኔ ተኝቼ ነበር። ቤቱ ቁልፍ ከየት አመጣሽ?
መንፈስ ነው። ቁልፍ ከየት አመጣሽ ማለት ነው? ቁልፍ የለኝም።
ኧረ እኔ እንደዚህ አይነት
የኔ መምጣት ነው የኔ ቁልፍ መኖር ነው ወይ አንተን ያሳሰበ?
እንደዚህ አይነት ነገር ምንም የማውቀው ነገር የለም። እንዴ ምን ሆነሽ ነው?
እሺ የት ነው የደበካት?
ማነች? ምንድን ነው?
እኔ ምን አውቃለሁ? የልብስ ባለቤት
እንደዚህ አይነት ቀልድ አትቀልጂ። እሺ እግዚአብሔርን እኔ እንደዚህ አይነት ነገር አላውቅም። እሺ ወደዛ አድርጊልኝ። ምንድን ነው አንተ አጥፋው፣ ዘር በል አጥፋው።
ቤቱ ፈልግልኝ። የት ነች? የት ነው የደበካት? አውጣት። የት ነው የደበካት? ማነች? ይሄ ልብስ የማን ነው? የማን ነው? የማን ነው? እሺ የማን ነው ይሄ? እሺ አንተ አትቀልድ እና ይሄ የማን ልብስ ነው? አስረዳኝ። ካሜራ እይልኝ፣ እዩ ሁላችሁ ቤተሰብ እይልኝ። ምንድን ነው ይሄ? ለምንድን ነው የማይጠፋው? ውሃ ሚስጥር ጉድህ ብልግና ስለወጣብህ ነው።
አይጠፋም። እያወራሽ ነው።
እሺ የማን ነው ካለ መቼም ያንተ አይደለም። ለብሰው አትተኛ መቼስ። እሺ የማን ነው?
ኧረ በእግዚአብሔር አንቺ ስነ ስርዓት
የማን ነው? እሺ የማን ነው?
ኧረ ሄደን እኔ ምንም አውቀው ነገር የለም። ምን ሆነሽ ነው እንዴ? አንቺ አታምኚኝም? ምን እሺ ነው የተፈጠረ ሌላ ነገር አለ ወይስ ራስሽ የፈጠርሽው ነገር ነው? ሄደን እኔ እንደዚህ አይነት ነገር አላውቅም። እሺ እግዚአብሔርን ስነ ስርዓት ያዢ። እኔ ከተኛሁበት ቀስቅሼ ሁላ ተኝቼ አይደል የደረስሽው?
እኮ እና አቅፎ እኮ ነው የተኛው። የማን ነው? ለምንድን ነው አቅፎ የተኛ? ይሄ ምን ይሰራል ከአንተ ቤት? ይሄ ከአንተ አልጋ እጅ ውስጥ ላይ እንደዚህ እንደ ሚስትህ እኮ ነው አቅፎ የተኛው እኮ አቅፏል እኮ already።
እንደው ጡት መያዣ እኔ እግዚአብሔር ነኝ ነኝ ግራ እያገባሽ ነው። እንደዚህ ነገር ነኝ በቃ ያስካል አንተ አትፎ ነው ነው ይሄን እኔ ምንም አውቀው ነገር የለም እንዴ።
የማን ነው?
እኔ አላውቅም። ምንም አውቀው ነገር የለም። ምንድን ነው ምንድን ነው የተፈጠረው?
እኔ ነኝ የማውቀው።
ሲጀመር አንቺ እንዴት ገባሽ?
እኔማ ቁልፍ አለኝ። ደወልኩለት ጓደኛ ጋር ቤት ተኝቷል አለኝ። ደክሞት ነው የሚሆን ብዬ አንተን ላይ መጣሁ ከተገናኘን ስለቆየን ብዬ እኔ ስለናፈከኝ ነበር የመጣው። አንተ ለካ ከማንም ጋር እዚህ ተቃቅፋ ሸሸ ገዳይም እያልክ ነበር። ወይኔ እሺ የማን ለብሰህ ሆኖ ገዝተህ ሆኖ አስፈልጎ ነው?
እሺ ለማለልሽ
እሺ ለምን የገዛህልኝ?
እኔ አላውቅም።
እሺ ምንድን ነው ይሄ? ምን ይሰራል ከወንድ ቤት? ይሄ ምንድን ነው? እሺ የሚሰራው ከወንድ ቤት ይሄ ምንድን ነው የሚሰራው? እሺ ንገረኝ። እሺ ሴት ቢኖር እሺ የማን ነው ይሄ? እሺ የጓደኛህ ነው? እሺ ጠይቁልኝ ቤተሰብ። እሺ
በመጀመሪያ ይኸውልሽ እኔ አታምኚኝም። ካመንሽኝ ስለዚህ
ውይ በጣም ነው እንጂ የማምነው። ወይኔ ስጦታ ገዛህልኝ እንድልህ ነው የምፈልገው። ነች ማን ነች? የት ነች? ለምን አትነግሩኝም? እሺ ማን ነች? ምንድን ነው? እሺ አሳየኝ፣ ንገረኝ። በቃ ስለዚህ ነገር እንድታስረዳ እፈልጋለሁ።
እኔ እኮ ግራ ገባኝ። አይደል? ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ግራ ገባሽኝ እኮ።
እኔ ጥፋተኛ
ይኸውልሽ፣ ሌላ ነገር እየፈጠርሽ ከሆነ በጣም ነው የምናደድብሽ። በእንደዚህ አይነት ነገር እኔ ልጠረጥረኝ አይገባምሽ። ምንድን ነው ይሄ? እኔ ምንም አውቀው ነገር የለም። እኔ already ተኝቼ ነበር። ከዛም በኋላ ምንም
አይደለም ነው። ቆይ አሁን ያልገባኝ ያለው ማለት ነው እኔ ነው የምጠይቀኝ ምን እየተፈጠረ እንደሆነ ይሄ ምን እንደሆነ ምንድን ነው ካልከኝ ጡት ማስያዣ ነው ያገኘሁት። ደግሞ አንተ ጋር ነው አቅፈኸው ማለት ነው። ይሄ ደግሞ ከላይ የሚለበስ ልብስ ነው እያየሁ ነው። ይሄ ደግሞ ያገኘሁት እዚህ ጋር ነው። እዚህ ጋር ነው የነበረው። ተኝተህ ነው የነበረው።
እሺ የታለች? እሺ አንቺ የምትጠረጥሪኝ ከሆነ እቺ በሴት የምትጠረጥሪኝ ከሆነ ሌላ ሴት እዚህ መታ ነበር የምታስቢኝ ከሆነ ሰው ካልጠረጠርሽ ለምን እኔ ምንም አውቀው ነገር የለም።
እኔ እኮ አልጠረጠርኩም። No መጣ ነበር ቤት። እሺ የማን ነው ካሌብ ንገረኝ። እሺ
እሺ ቆይ እንዴት ነው ማስረዳሽ? ሄደን እንዴት ነው ማስረዳሽ የሚገባሽ?
ቆይ አንተ ምን አይነት ባለጌ ሰው ነው?
እኔ እየሰደብሽኝ እኮ ነው።
አይደለም ብልግና ፍንፍ ሆኗል።
ከዚህ በላይ ልክ ባታልፊ ጥሩ ነው።
አንተ
በቃ ከዚህ በላይ ልክ ባታልፊ ጥሩ ነው። ገባሽ?
አሀ ምን ፍቅራችሁ ምናምን መጥቼ ረበሽኳችሁ አይደለ? የጀመራችሁትን ትጨርሱ እንዴ ልውጣላችሁ?
እንደዚህ የልጭ ቀልድ አቀልድ።
ምንድን ነው ካሌብ፣ ምንድን ነው የምትለኝ?
እየሰማሽ ነው? ስለዚህ ነገር ምንም የማውቀው ነገር የለም። የምጠረጥሪኝ ከሆነ ደግሞ የራስሽ ጉዳይ። እግዚአብሔር እንደዚህ ማድረግ ሰው አይደለም። በቃ ተይኝ።
እኔም የራስሽ ጉዳይ።
አዎ።
መጥቼ ረብሼ ነው፣ መጥቼ ረብሼ
ነው። እኔን አታምኚኝም? የማታምኚኝ ከሆነ it's okay፣ ችግር
ለዛ ነው 2-3 ቀን የጠፋኸው። ከእሷ ጋር ሸሸ ገዳሜ እያልክ እየጨፈርክ እየተዝናና ልብስ እየተወላለክ እየተኛ ነው የጠፋኸው።
ከአንቺ ውጪ ማንም ሊገባ አይችልም። ቁልፉ እኔ ጋርና አንቺ ጋር ብቻ ነው ያለው። ይሄ እንደዚህ አይነት ቀልድ እየቀለድሽ ከሆነ በጣም ነው ማኮርፈው። በእንደዚህ በማይረባ ቀልድ ማለት ነው። ከእኔና ከአንቺ ውጪ እዚህ ቤት ቁልፍ የለም።
ጥፋትህን ሁሉ በእኔ ለማሳበብ አሁን ይሄ እንዴት ነው የኔ ልብስ የሚመስለው ስታስበው?
አንቺ ነሽ አይደል እንደዚህ ያደረግሽው?
ይሄ የኔ እንደዚህ አይነት ልብስ አለኝ።
እየሰማሽ
እሺ ይሄንንስ በውስጥ ነው የምለብሰው አታውቀውም ብለን እናስብ። እኔ እንደዚህ አይነት ልብስ አለኝ።
እንደዚህ ዕቃ ትጫወች። በመጀመሪያ ከአንቺ ውጪ እዚህ ቤት ቁልፍ ያለው ሰው የለም። እኔ ጋር አንቺ ጋር ነው ያለው።
አይደለም። እኔ አሁን አልገባኝ
አንቺ እያደረግሽው ከሆነ እግዚአብሔርን በጣም በጣም ነው የምናደርገው።
እኔ አልገባኝ። ይሄ ጡት ማስያዣ የኔ እንደሆነ በምን ልታውቂ? አጮልቀህ ምናምን ታያለህ ማለት ነው።
ኤደን አቀልጂ። እኔ ስለዚህ ነገር ማውቀው ነገር የለም እያልኩሽ እኮ
እንዴት አወቅህ የኔ እንደሆነ? ምፈልግ አይደለም።
Okay፣ አንቺ ነሽ prank እያደረግሽ ነው።
ይሄ ጡት ማስያዣ የኔ እንደሆነ እንዴት ላውቅ ቻልክ? አንተ እዚህ ውስጥ የምለብሰውን ከልብስ ውስጥ የምለብሰው ልብስ እንዴት ላውቅ ቻልክ?
እየቀለድሽ ነው።
በተኛሁበት እየተደበቅኩ ነው የምትከተለኝ።
እየቀለድሽ ነው። ስለዚህ እየቀለድሽ ነው። አንተም አትረባምሽ። እንደዚህ አይነት ቀልድ ለምንድን ነው የምትቀልጂው?
እኔ አልቀለድኩም።
የህፃን ቀልድ ለምንድን ነው የምትቀልጂው?
መስቀልድ
ኤደን እግዚአብሔርን በቃ እኔ በቃ እንደዚህ አታድርጊኝ። እሺ አንቺ ምንድን ነው ቆይ፣ ሰው ምን ያስባል ማለት አትችይም። አቦዘ ነው ልቀቂኝ።
ናሽ አምጣ እንዴ!
እግዚአብሔርን
ካሜራማኑ ምን አደረገ?
ከብት ነው አትረባምሽ።
ከብት የሰው ከብት የለም።
እግዚአብሔር እንደዚህ ነው። አንቺ ምን ሆነሽ ነው? ቆይ ምንድን ነው ለምንድን ነው እንደዚህ የምታደርጊው? ኤደን?
ከአንተማ የምፈልገው አንድ ነገር ይሄ ጡት ማስያዣ የእኔ እንደሆነ እንዴት ልታውቅ ቻልክ?
በቃ ተይኝ፣ በእናትሽ ዘርበይ።
በቃ ይሄ ነው ማወቅ የምፈልገው። ደግሞ ጡት ማስያዣ አጣለሁ። የራሴ ነው።
ይሄ አንቺ ነው።
የራሴ ነው፣ የኔ ነው።
አንተ እኮ ምን ያስባል እ ኧረ እግዚአብሔር ነው።
በእንቅልፍ ልቧ እየወደቀ በእንቅልፍ by the way እስከ
ኤደን በቃ እግዚአብሔርን በቃ እንደዚህ ቀልድ አትቀልጂ። በቃ አይ ዘር በይ በቃ እንደዚህ ቀልድ አትቀልጂ። የሰማሽ ነው? እንደዚህ ቀልድ አትቀልጂ። እሺ ዘር በይ በቃ ርቀትሽን ጠብቂ።
ነቅተሃል?
ነይ ቁልፉን ስጪኝ፣ የቤቱን ቁልፍ ስጪኝ።
ነቅተሃል?
ቁልፉን ስጪኝ፣ የቤቱን ቁልፍ ስጪኝ።
ምን? የለኝም።
ኤደን በቃ አትቀልጂ።
በር ተከፍቶ ነው ያገኘሁት እኔ።
የሰው ልጅ ምን ያስባል ብለሽ አታስቢም እንዴ?
አይደለም፣ እኔ አሁን ማወቅ የፈለግኩት ማለት ነው ነቅተሃል ወይ? በደመ ነፍስ ነው ያለው ልጁ።
ኧረ በእግዚአብሔር እሺ አሁን ቁልፍ ስጪኝ።
ልመታኝ ነው እንዴ?
የቤቱን ቁልፍ ስጪኝ።
ልመታኝ ነው ወይ?
እሺ የቤቱን ቁልፍ ስጪኝ።
ሊመታኝ ነው ቤተሰብ ሊደበድበኝ።
ኤደን በቃ እኔ ከዚህ በላይ ጌታ
ቤቱ እኮ የራሴ ነው አይደለ? ለምንድን ነው ቁልፍ የምሰጠው? የራሴ ቤት
ከእንቅልፌ ቀስቅሰሽኝ የሰው ልጅ ምን ያስባል አትይም እንዴ? እንዴ እንዴት ልታደርጊው ቻልሽ?
ሌባ ገባ ብለህ። እ? ይሄንንማ ማለት ነው
በቃ አታብራሪልኝ፣ አታብራሪልኝ። አሁን ዘር በይ ውጪልኝ፣ በቃ ውጪልኝ።
እሺ፣ ግን እንዴት አልወጣም።
መተኛት እንፈልጋለን። ኤደን በቃ አሁን ውጪ ተነሽ፣ ተነሽ።
አልወጣም እንዴ?
ተነሽ ውጪ።
እውነት አልወጣም። ሲጀመር ራሴን አሞኛል። እውነት በጣም እረፍ፣ የምር ራሴን እሺ ይቅርታ በቃ እኔ ከዚህ በኋላ እንደዚህ
ዘር በይ ውጪ። እግዚአብሔርን በቃ ውጪ። እኔ ከዚህ በላይ ነው። ይቅርታ በቃ ዘር በይ፣ ዘር በይ። አሁን ይቅርታ ምንም ማለት ማረፍ ነው የምፈልገው። ውጪ ኤደን በቃ ውጪ። በቃ ቁልፌን ስጪኝ።
እሺ ይቅርታ በቃ እንዴ ቲክቶክ ላይ አይቼ ነው ሲያደርጉ አየሁ።
የቤቱን ቁልፍ ስጪኝ። የቤቱን ቁልፍ ስጪኝ እኮ የቤቱን ቁልፍ ስጪኝ።
ነው አይደለም። ቆይ እሺ ላስረዳ። እሺ ቆይ ላስረዳ። ቲክቶክ ላይ ማለት ነው አስረዳለሁ።
ምንም አታስረጂኝ።
ቲክቶክ ላይ እንደዚህ ሲያደርጉ አየሁኝና አደረኩኝ። ተደብቀን ገብተን ሲጀመር አንተ ቤት ሌባ ቢገባ ራሱ አሰባም ገብቼ እዚህ ልብሱን አስቀምጬ ስወጣ
ለምንድን ነው ሌባ የሚገባው? ቁልፍ እኔ ጋር ብቻ እኮ ነው ያለው። እኔ ጋር እና አንቺ ጋር ብቻ ነው ያለው።
ሌባ በር ሰብሮ አይገባም።
ኤደን በቃ እሺ፣ አሁን ይሄ ህንፃ ይጠበቃል። በመጀመሪያ ጥበቃ አለው። ገባሽ? ቁልፉን ስጪኝ፣ ቁልፉን ስጪኝና ውጪ።
እኔ ቁልፍ አልሰጥም። እንደ ራሴ ቤት እኮ ነው። ለምንድን ነው የቤቴን ቁልፍ የምሰጥህ?
እኮ በቃ ቁልፉን ስጪኝና ውጪ። በቃ በኋላ እናወራለን።
አልሰጥም። ከቤት እያባረርክ ነው እንዴ?
አዎ ውጪ፣ ውጪ።
አልወጣም። አሞኛል፣ አሞኛል።
እሺ፣ አሁን ምንድን ነው የምፈልገው? እንኳን አመመሽ።
ኧረ እኔ አያችኋ ቤተሰብ የምር እንኳን አመመሽ።
ጭራሽ በጡት መያዣ እኔን ትጠረጥሪኛለሽ? የራስሽ ያመጣሽው እንትን ያልሽው ድራማ እንዴ! የሰው ልጅ ጌታ ምን ያስባል?
አዲስ ገዝቼ ነው። እሺ እንዴት እኔ በቃ በጣም ነው የተገረምኩት። በሳይዙ ነው በምንድን ነው ያወቀኝ እንደሆነ። በቃ ቤተሰብ እንደዚህ አይነት ቀላል ቀልድ ነው።
ኤደን በመጀመሪያ እንደዚህ ቀልድ አትቀልጂ። የሰው ልጅ ምን ያስባል ብለሽ መረዳት አለብሽ።
ግን አንተ ቆይ ጡት ማስያዣ ይዞ ማቀፍ ግን ጥሩ ነው ለጤና። እሺ።
መጥተሽ አሳቅፈሽ ነው።
እኔ እኮ ክረምት ነው ይሄ ልጅ
ባልጠፋ ነገር ጡት መያዣ ታሳቅፊኛለሽ።
እኔ እያሏ እሺ ቀፈኝ በቃ።
እሺ ቤተሰብ እኔ አሁን ምን ላድርግ?
ቀፈኝ፣ ማቀፍ ነው መፍትሄው። ጡት መያዣ ከምታቀፍ እኔን ብታቀፍ ይሻላል። አመሰግናለሁ።
እሺ አሁን ነገር
በቃ ቡና ፈላለሃለሁ። አሁንማ መልሰህ አተኛም መቼም። ይሄ ልጅ ደንግጧል።
ቡና አፍዪ በቃ እሺ።
ራሴን ግን አሞኛል። ትንሽ አርፌ ነው።
ራሴን አሞኛል።
ደግሞ ተሻለች ሳትለኝ አሞኝ ነበር።
እኮ ባለፈው መቼ ደወልኩልሽ አይደል እንዴ?
በስልክ ነው ወይ በአካል ስንገናኝ ከቤት ውጭ ልኝ ቁልፉን አምጪ እያልክ ተሻለሽ እንኳን ሳትለኝ።
እና እሺ እንዴት ነው ለውጥ የለውም አልተሻለሽም?
ልጅ ሄዱ በእግዚአብሔር።
እውነት።
ምን ነው?
እዚህ ጋር ከሳምከኝ ይለቀኝ ብዬ አስባለሁ።
አሁን ቁም ነገር ስትናወራ ምንድን ነው?
ኦ ናፍቀኸኝ ነበረ።
እሺ አልተሻለሽም?
ተሽሎኛል። እንሂድ እሺ ወደዛ።
ምንድን ነው ካመመሽ ሐኪም ቤት እንሂድ።
አያቸዋ ፊትሽ ያስጠላል እያለኝ።
አይ ካመመሽ ሐኪም ቤት እንሂድ። እግዚአብሔር ኤደን እየቀለድሽ
ነው። ቁጭ ብዬ ስነሳ ብቻ ነው የሚያዞረኝ እኮ፣ ደህና ነኝ።
ምንድን ነው? ቆይ ሄዱ prank እያደረግሽኝ አይደለም? ኤደን በእግዚአብሔር prank እያደረግሽኝ ከሆነ በጣም ነው የደበረኝ። ሄዱ ምንድን ነው? ቆይ አንቺ ምንድን ነው? እሺ ምግብ ማለት ነው ኢየሱስ ኤደን፣ አንቺ ኤደን prank እያደረግሽኝ ነው እንዴ? ኤደን ኧረ በእግዚአብሔር አንተ ኧረ የሆነ ነገር አምጣ። አንቺ ኤደን ኤደን ሄዱ ሄዱ በኢየሱስ ክርስቶስ ስም ወይኔ በእግዚአብሔር ኧረ ምንድን ነው አንቺ ኤደን ሄዱ ኧረ በእግዚአብሔር ምንድን ነው ሄዱ ኤደን ወይኔ ምንድን ነው ምንድን ነው ኤደን ምንድን ነው ኤደን በኢየሱስም ምንድን ነው ኤደን ኤደን ኧረ በኢየሱስ ክርስቶስ ኤደን በስመ አብ አንቺ ወይኔ ደም ደማት አንቺ ደም ምንድን ነው ሄዱ ወይኔ ደም ምንድን ነው ደም ኧረ በእግዚአብሔር ኤደን አንቺ በእግዚአብሔር ኧረ አንተ እናትህ ዝጋው በእናትህ ና ቶሎ በል ሂዱ አንተ ታየኛለህ እንዲህ ና አንተ በእናትህ ና እባክህ ሂዱ በእግዚአብሔር ኤደን ኤደን ሂዱ ሰራት ና
ያዝ ያዝ በስ።